ነገ የተሻለች ኢትዮጵያን ለመገንባት ዛሬ ወላጆች ልጆቻቸውን በጥሩ ስነ ምግባር አንጸው ማሳደግን ይጠይቃል። እናቶች ከልጆቻቸው ጋር ያለው የቀረበ ትስስርም የልጆቻቸውን ባህሪ እንዲያውቁ እድልን ይፈጥርላቸዋል። የነገ ሀገር ተስፋ የሆነው ትውልድ ብቁ ዜጋ እንዲሆን እናቶች ትልቅ ሚና ይኖራቸዋል። ወይዘሮ ቅድስት ደመቀ አምስት ልጆቿን ለማሳደግ ከመምህርነት ጀምሮ የተለያዩ ስራዎችን ሰርታለች። የእናትነት ውለታዋ ከቤተሰብ ባለፍ ለሀገር እንዲተርፍም የበኩሏን አስተዋጽኦ እያበረከተች ትገኛለች።
ሳገባ ስራ አልነበረኝም። ከዛ ወዲያው ካገባው በኋላ ወደ ስራ ገባሁኝ፣ ወደ መምህርነት ስራ ገባሁኝ። ከመምህርነት የማገኛቸው ስራዎች ደግሞ ያው ከፈለኝ ትንሽ ገንዘብ ናት። ልጆቼን ለማሳደግ አይደለም የመጀመሪያ ልጄን ወልጄ በጣም ነበር የተቸገርኩት። በጣም ነበር የተቸገርኩት ቤት ምግብ መብላት እስኪያቅተኝ ድረስ እና በጣም ተቸገርኩኝ። ከዛ በኋላ ግን ወደ ስራው ገባሁ፣ መምህርነት ጀመርኩኝ። ያው በመምህርነት ደሞዝ ደግሞ እየሰራው ልጆቼ ሁለት ልጆች ነበሩ። አንዱ ሁለት ልጆች ወልጄ ነበረ። ከዛ እነሱን እያሳደግኩ እያለሁ በጣም ከበደኝ ኑሮ በጣም ሲከብድ እነሱ ምግብ እንኳን መብላት ወደማይችሉበት ደረጃ ሲደርሱ ከዛ ቀጥታ ይሄንን ስራ እንዴት አድርጌ ነው ቀይሬ ልጆቼን በስነ ስርዓት የማሳድገው ወደሚለው መጣሁኝ። በእኛ ጊዜ መምህርነት ሲከፈለን በጣም ትንሽ ብር ነበር የምናገኘው። ያው በዛን ጊዜ የነበረው 190 ብር እንደዚህ ነው የምናገኘው እና ከዛ በኋላ ያ ብር ደግሞ ያው ልጆቼን ለማስተማር እንደገናም ደግሞ ያው በአራስነት ጊዜ አለ የተለያዩ የሚያስፈልጉ ነገሮች ለልጆች አሉና ይከብዳል። ከዚህ በተጨማሪ ስራውንም እየሰራው የሆነ ነገር ባደርግ የሚለውንም አሰብኩኝ። ለአንድ አመት ስራውን እየሰራሁ ነው ሱቅ የከፈትኩት። ለአንድ አመት ስራውን እየሰራው ሱቅ ከፈትኩኝ። ሱቅ ከከፈትኩ በኋላ ቀጥታ አንድ አመቱ ሲያልቅ ሱቁን በቃ በደንብ አድርጌ መስራት አለብኝ የሚለውን ወሰንኩኝና ወደዛ ገባሁ።
ለስንት ዓመት አስተምረሻል?
ለ9 አመት። ለ9 አመት መምህርነት ሰርቻለሁ። ከዛ ቀጥታ ሱቁን ከፈትኩኝ። ሱቁን ከከፈትኩ በኋላ ግን እንዲህ አልጋ በአልጋ አልነበረም። በጣም ሰርቻለሁ። ሌሊት ከ11 ሰዓት ነው ገበያ የሚሄደው፣ እቃ አትክልት ማመጣው፣ እቃዎችን የሚገዛው። እንደገና ደግሞ ያችን የተወሰነ ማገኛትን ገንዘብ ለመቆጠብ even በሳይክል ነበረ አንዳንድ እቃዎችን የምጭነው እና በጣም እስከ 50 ኪሎ የሚደርስ እቃ በሳይክል እጭን ነበረ።
ጭነሽ ታመጫለሽ?
አዎ።
መንዳት ትችያለሽ? ሳይክል?
ሳይክል እነዳለሁ። ሳይክል እነዳለሁ። ሳይክሏን ይዤ በዳገት ላይ በቃ በጣም ነበር የምነዳው። በጣም እስከ 50 ኪሎ ካርቶን ከጀርባዬ እስከ ላይ ጭኜ እነዳ ነበር እና ያንን እያደረግኩኝ ልጆቹ በቃ ጥሩ ደረጃ ላይ ደረሱ። ያው በደንብ ምግባቸውንም የሚያስፈልጋቸውንም የሚገዛ ነገርም ልብሳቸውንም በደንብ ማልበስም እንትንም ማድረግ ራሴን cover ማድረግ ጀመርኩኝ ማለት ነው። የመጀመሪያ አሁን ዩኒቨርሲቲ የገባችውና ሁለተኛውም አሁን ዩኒቨርሲቲ የገባው ሁለቱ ብቻ ነበር የነበሩኝ። ያው ከኑሮውም ጫና የተነሳ ሌላ ልጅ አልደገምኩም ነበርና ከዛ በኋላ ነው በቃ ሱቄን በደንብ ማደራጀት ሲጀምር በጣም መስራት ጀመርኩኝ። ብቻ ያልሸጥኩት ምንም ነገር የለም። በጣም ሽጫለሁ። ከጀበና አይቀር ከሰል ማንደጃ በጣም ብዙ ነገሮችን በሬ ላይ ሽጫለሁ እና በጣም ብዙ ነገር ሰራ ነበር በዛ ሰዓት እና ባልትና ሰራለው። እንደገና ደግሞ ይሄ ጀበናዎችን፣ የከሰል ማንደጃ፣ የቤት እቃ እነዚህን በሙሉ አመጣ ነበር።
ባልትና ራስሽ ነው የምታዘጋጂው?
ራሴ ነው የማዘጋጀው። ራሴ እያዘጋጀው ራሴ እየሰራው በቃ አቀርብ ነበረ። የተለያዩ ነገሮችን ደግሞ በመካከል እንደዚህ ከሰል ሁሉ በኩንታል እሸጥ ነበር። አምጥቼ ግቢ ውስጥ አራግፋለሁ። ከዛ በኋላ በኩንታል አስረክባለሁ። እንደገናም ቸረችራለሁ። ቢያንስ ልጆቼ የተመጣጠነ ነገር መብላት መቻል አለባቸው ከሚል ቀጥታ በቃ ይሄንን ትግል የገባሁት በዛ ነው። ቢያንስ ሌላው ነገር ተጨማሪ ነው። ይሄ ቤት ውስጥ የምታገኙ ማቴሪያሎች እነሱ ተጨማሪ ናቸው። ልጆችሽ ግን ቢያንስ የተመጣጠነ ምግብ ማግኘት መቻል አለባቸው። በመጀመሪያ ያው እድገታቸውንም የተለያዩ የራሳቸውን skill ም ለመጨመር ምግብ የግድ ነው።
ምግብ ለማግኘት ደግሞ መስራት ግድ ነው። ለዛ ቀጥታ እኔ እነዚህ ልጆች ተምረው ወደ ደህና ደረጃ ለማድረስ እኔ መልፋት አለብኝ፣ መስራት አለብኝ። አሁን ያቺ የማገኛት የመምህርነት ገንዘብ ትንሽ ነበረች በሰዓቱ፣ እንዳሁኑ እንኳ አይደለም። የዛን ጊዜ በጣም ትንሽ ነበረ። ያንን ተጨማሪ አድርጌ ሌላ ነገር ሰርቼ ወደ ተሻለ ነገር ካስገባኋቸው ቢያንስ እነዚህ ልጆች የተመጣጠነ ምግብ ማግኘት ይችላሉ ወደሚለው ነበር የሄድኩት።
ምንም እያስተማርሽ እንደዚሁም ደግሞ ተጨማሪ ስራ መስራት እንደዚሁም የቤት ውስጥ ስራም ይጠብቅሻል። አይከብድም ወይ? ማለት የውጭውንም ስራ መስራት እንደዚሁም የሱቁን መስራት ምን እንዴት ነበረ ጊዜሽ የምትጠቀሚው? አይከብድም ወይስ?
አዎ በእርግጥ ይከብዳል፣ ግን ራስሽን arrange ማድረግ ያስፈልጋል። ሴት ልጅ አሁን ብዙ ነገር አለ እና እኔ አሁን ያ ብቻ ስራ አይደለም የምሰራው፣ ማህበራዊ ኑሮ ላይ በጣም ተሳታፊ ነኝ። በጣም እሰራለሁ፣ በጣም እሳተፋለሁ በማህበራዊ ነገር ላይ ራሱ። ያ ምንድነው ራስሽ ሰዓትሽን አብቃቅተሽ መስራት ከቻለን በጣም ትልቅ ስራ መስራት ይቻላል። ለምሳሌ እኔ አሁን በሌሊት ነው የምነሳው። ከሌሊቱ 10 ሰዓት እነሳለሁ። የልጆቼን ምግብ የሚይዙትን፣ ትምህርት ቤት ይዘው የሚሄዱትን ሁሉን ነገር ለምሳ የሚያስፈልገንን ነገር ያንን አዘጋጅና ልክ 1 ሰዓት ሲሆን 1 ሰዓት ተኩል ምናምን ሲሆን ልጆቼን እሸኛለሁ፣ ወደ ትምህርት ቤት እሸኛለሁ። ልጆቼ ከሄዱ በኋላ ለምሳ የሚያስፈልገውን ነገር arrange ካደረግኩ በኋላ ወደ ስራ ነው የምገባው፣ ወደ ስራዬ ነው የምገባው። በመሀል ደግሞ ያንን ደግሞ እንትን አድርጌ ወደ ማህበራዊ ኑሮም ሄዳለሁ። በዛ ውስጥ ነው ብዙ ነገር የሰራሁት በማህበራዊ ኑሮ። በጣም የሚገርምሽ በማህበራዊ ኑሮ ራሱ ትልልቅ ስራዎችን ነው የሰራሁት። መብራት እስከ ማስገባት፣ የአካባቢ መብራት አሁን እኔ ነኝ ያስገባሁት። እንደገና ደግሞ ኮብልስቶን በዛን ጊዜ እንዲሰራ እያንዳንዱን ቤት አንኳኩቼ ብር እንዲያዋጡ አድርጌ የዛን ያህል ስራ እሰራ ነበረ። ይሄንኑ አንድ ላይ አያይዤ ማለት ነው። እና ሰው ራሱን adjust ካደረገ፣ ስንፍናን ከራሱ ካስወገደ በእርግጠኛነት ትልቅ ነገር መስራት ይቻላል። በጣም ጥሩ ነገር መስራት ትችያለሽ። እና ልጆችሽንም እያሳደግሽ ለልጆች የሚያስፈልገውንም ነገር በትክክል እያደረግን ከዛ በተረፈ ደግሞ የምንኖረውንም ኑሮ አስተካክለን መቀጠል እንችላለን።
ዛሬ ሁለት ፈተና ነበረን፣ ተፈትነን ነበር።
እንዴት ነበር?
ጥሩ ነበር። ጥሩ ስላጠናሁኝ ቆንጆ ነበር። እናም ደግሞ እናቴም አባቴም ስለረዱኝ በጥናቴ ላይ ቆንጆ ነበር።
እንዴት ነው እናትሽ ትምህርታችሁን ትከታተላለች? ያመጣችሁትን ውጤት ጥያቄም ካመጣችሁ እንደዚሁም የተማራችሁትን ደብተራችሁን በየጊዜ ትከታተላለች?
በየጊዜው ታያለናለች፣ ትከታተለናለች። ሁሌ በጠዋት ጠዋት የተነሳች እኛን ምግብ ሰርታልን ትልከናለች። ሁሌ ስንመለስ ደብተራችንን ተቀብላ ታይልናለች። እናቴም በጣም ነው የምወዳት። ማለት ለእናት ቃል የለም እና እናቴም በጣም ነው የምወዳት። ሁሌ ጠዋት በሌሊት ተነስታ ለእኛ ምግብ ሰርታ እኛን ቀስቅሳ ልብስ አስለብሳን ነው ትምህርት ቤት አድርሳ የምትመለሰው እና የራሷን ስራ የምትሰራው ከዛ እስከ ማታ ድረስ የራሷን ስራ ትሰራለች። ከዛ ማታ መታ እኛ እናንተ የምትለን።
ያንን የስራ አማራጭ ባላገኝ እርግጠኛ ነኝ እነዚህን ቀጥሎ ያሉትንም ልጆች የምወልድ አይመስለኝም። ምክንያቱም ኑሮ ከባድ ስለነበረ እግዚአብሔር ደግሞ እነዚህን አሁን ደግሞ 3 ልጆች ትርፍ ሰጥቶኛል። ከነሱ ቀጥሎ ያሉትን 3 ልጆች እግዚአብሔር ሰጥቶኛል። በጣም ደስ ነው የሚለኝ በዛ። እና አሁን ባለው ሁሉ ነገር እግዚአብሔርን አመሰግናለሁ በጣም። እኔ ብዙ ውለታ ምናልባት እነሱ የተደረገላቸው ገብቷቸው ሊመልሱ ይችላሉ የሚላለኝ፣ ግን ከመመለሱ ባሻገር የእነሱን ጥሩ ቦታ ደርሰው ተመርቀው ትዳር ይዘው ነገ ህይወታቸውን በጥሩ አገራቸውን በጥሩ የሚመሩበትን ካተረፍኩ እኔ በቂ ነው። ለእኔ ትልቅ ውለታ ነው ብዬ የምቆጥረው ሀገር የሚወዱ ልጆች ከሆኑ፣ ቤተሰብን የሚወዱ ልጆች ከሆኑ፣ ጓደኛን የሚያከብሩ ልጆች ከሆኑ ለእኔ በቂ ነው። ይሄ ትልቅ ውለታ መክፈል ነው። በቃ አንቺ አሁን ልጅሽ የሆነ ቦታ ደርሶልሽ ትልቅ ደረጃ ደርሶ ሀገር የማይገባው ከሆነ፣ ሀገር ለሱ ሀገር ምንም ማለት ከሆነ ታዝኛለሽ።
ሀገር ለሱ ምንድን ናት? ፍቅር ነው አይደለም? ሀገር ለእኛ ፍቅር ነው። ሀገራችንን የምናስጠራበት ልጆቻችን ሀገር የሚወዱ ልጆች፣ ቤተሰብ የሚወዱ ልጆች፣ ማህበረሰብ የሚወዱ ልጆች ከሆኑ እኔ ትርፌ እሱ ነው። እኔ ትርፌ ትልቅ ትርፌ እሱ ነው እና እግዚአብሔርም ይረዳኛል ብዬ አስባለሁ። ምክንያቱም አሁን ካላቸው ነገር ከሁሉም ጋር ከየትኛውም ህብረተሰብ ጋር ተሳታፊ ሆነው የመኖር እንደገና ደግሞ ተግባብተው የመኖርን ነገር አሁን እያሳዩኝ ስለሆነ እግዚአብሔርን በጣም ነው የማመሰግነው። በዚህ ዛሬ ላይ ሀገር እየፈረሰ ያለው በቤተሰብ ምክንያት ነው። ቤተሰብ ጋር ያልተሰራ ነገር አለ። እዚህ ቤተሰብ ላይ አንቺ ልጅሽን ከልጅነቱ ጀምሮ መልካምን ነገር እየሰጠሽው ካደግሽ ያ ልጅ አድጎ መልካም ነው የሚሆነው፣ አድጎ ለሀገርም መልካም ነው የሚሆነው እና ከስር እኛ ቤተሰብ ብዙ የምንጠየቀው ነገር አለና የምናሳድገው እንዴት ነው፣ የምናደርገው እንዴት ነው፣ የምንኖረው እንዴት ነው የሚለውን ነገር ቤተሰብ እንዲያስብ ይሄንን ፕሮግራም ማዘጋጀታችሁ በራሱ ትልቅ ነገር ነው። ምክንያቱም ቤተሰብ ከስር ጀምሮ ልጆቹን በእውነት በእግዚአብሔር ቃል በእግዚአብሔር ጥበብ ማሳደግ መቻል አለብን። አሁን ላይ ላለው ቤተሰብ፣ አሁን ላይ ላለው ልጅ፣ በተለይ አሁን ላይ ላለው፣ አሁን ላይ ደግሞ በሀገራችን እየሆነ ባለው ነገር ላይ ስናይ ቤተሰብ ትልቅ ተጠያቂ ነው። ትልቅ ተጠያቂ ነው። መስራት አለበት። እንደ ወላጅ የእግዚአብሔርን ቃል ልጅን መመገብ ያስፈልጋል፣ ማስተማር ያስፈልጋል። ከሁሉም ህብረተሰብ ጋር ደግሞ በፍቅር መኖርን ማስተማር ያስፈልገናል። ምክንያቱም ያንን ካላደረግን አሁን ላይ ያለውን ችግር መቅረፍ አንችልም። ስለዚህ እንደ ቤተሰብ እንደ ወላጅ ይሄ ፕሮግራም እኔ ልቀጥል ያስፈልጋል እና ብዙ ሰዎችን ልታገኙና ቤተሰብ ላይ መሰራት አለበት። ቤተሰብ ላይ ነው ዛሬ ላይ መስራት ያለብንና ሚዲያውም ማህበረሰቡም ህብረተሰቡም በሙሉ ቤተሰብ ላይ መስራት አለበት። ከስር ጀምሮ ቤተሰብ ላይ መሰራት አለበት። አንድ አባባል አለ፣ ልጅህን እስከ 5 ዓመት ስጠኝ እድሜውን በሙሉ የኔ ያደርገዋለሁ የሚል ነገር አለ። ለምን እስከ 5 ዓመት ያለ ልጅ ላይ ብዙ ነገር መስራት ይቻላል። በጣም የተለየ ነገር መስራት በመንፈሳዊ ነገር፣ በማህበራዊ ነገር፣ እንደገናም ደግሞ ቤተሰባዊ ፍቅርን፣ አገራዊ ፍቅርን በጣም መስራት ይቻላል እና ያንን እድሜ ከተጠቀምን እርግጠኛ ነኝ የሚቀጥለውን ዘመን ሀገራችንን ኢትዮጵያን የመቀየር ትልቅ ኃላፊነት ይኖርብናል።
እዚህ እንድትደርሺ የባለቤትሽ እገዛ?
አዎ፣ የእሱን እንግዲህ ማለት መግለጽ ያቅተኛል። ባለቤቴ በሁሉ አቅጣጫ የሚረዳኝ ነው። በሁሉ አቅጣጫ ሀሳብ የሚያመጣው እሱ ነው። ይህንን ብታደርጊ፣ ይህንን ብትሰሪ የተሻለ ውጤት ልታመጪ ትችያለሽ፣ አንቺ ጎበዝ ነሽ፣ ትሰሪያለሽ፣ እዛ ይህንን ከሰራን የተለወጥሽ ሰው መሆን ትችያለሽ በሚል በጣም ብዙ ነገርን የሚደግፈው። እንደገና ደግሞ በጣም የሚገርምሽ እሱ ቤት ውስጥ ራሱ ልጆቹን ከኔ በላይ የሚንከባከብ ነው። በጣም ይንከባከባል። እንደውም የመጀመሪያ ልጄን እኔ አላሳደግኳትም። ሁሉ ነገሩን እሱ ነው። አሁን ስራ ስለሚበዛበት እንጂ ሁሉ ነገሩን እሱ ነው የሚያስተካክልላት። የሚቀይረው ልብሷን የሚቀይረው ጡጧን፣ everything ሁሉን ነገር የሚያስተካክለው እሱ ነው እና በጣም even ለእኔም አሁን ላይ እንደዚህ አምስት ልጅ እናት ሆኜ እንደዚህ ለመሆኔ የእሱ አስተዋጽኦ። በተለይ በታላቅ ልጄ ላይ ትልቅ ስራ ሰርቻለሁ። ጓደኞች ነበሯት፣ በጣም ብዙ ጓደኛ ነበራት። እነዛን ጓደኞች ሁሉ ሰብስቤ ነው እሷ ለትልቅ ደረጃ እንድትበቃ ያደረገው። ምክንያቱም ጓደኛ ታውቂያለሽ ትልቅ challenge አለው፣ ተጽዕኖ አለው። እንዳታጠና፣ የራሷን ነገር እንዳትሰራ ጊዜዋን የሚሻሙ ብዙ ነገሮች ነበር። በጣም ብዙ ጓደኞች ነበሯት እና እነዛን ጓደኞች ሁሉ የራሴ አድርጌ ነው ልጄን ለዚህ ደረጃ ያደረስኩት። የራሴ አድርጊያት ማለት ነው። እነሱን አብራ ከነሱ ጋር እንድታጠና፣ አብረው እዚህ ቤት ውስጥ መጥተው አብረው እንዲያጠኑ፣ አብረው እንዲሰሩ፣ አብረው እንዲለፉ፣ ነገያቸውን እንዲያስቡ እያደረግኩ ነው። ሰብስቤ በቃ የጋራ ልጆች አድርጌ ነው፣ እነሱንም ጭምር የጋራ ልጆች አድርጌ ነው ያስኳቸውና እስካሁን ድረስ በቃ ለእኔ እንደ እናት ነው እነሱም የሚያዩት። በሁለተኛ ልጄ ነው ወንድ ልጅ በተለይ ጓደኛውን የት እንደሚውል የት እንደሚያሳልፍ መከታተል ያስፈልጋል። እና ያንን ነገር አደርጋለሁ እኔ። ከማን ጋር ነው የምትውለው? ጓደኞችህን አምጣና አሳየኝ፣ አስተዋውቀኝ፣ እዚህ ቤት ኑና አጥኑ፣ አብራችሁ ተጫወቱ፣ እኔ የሚያስፈልገውን ነገር አቀርባለሁ። እንደዛ ነበር የምለው። እና እሱም ያ ድፍረቱ ስላለው እሷም ያቺም ትልቀኛዋም እሱም ጓደኞቹ ቤት ነው የሚመጡት። ቤት ይመጣሉ። የሚያስፈልጋቸውን ነገር በተቻለ መጠን ሊዝናኑበት ይችላሉ የሚለውን ነገር አቀርብላቸዋለሁ። ቡና ሻይም ከሆነ አብረው ይጠጣሉ፣ ይበላሉ። የሚያስፈልጋቸውን ነገር አቀርባለሁ። ምክንያቱም እንዳይሄድብኝ ከባድ ነገር ስላለ በዚህ ዘመን በተለይ ልጅ ስታሳድጊ በጣም እየሰጋሽ ነው የምታሳድጊው እና ፍርሃቱ አለ። እኔም እንደ አንድ እናት እንደ ሌሎቹ እናት ስጋት አለኝና ለዛ ሰበስባቸዋለሁ። በቃ የራሴ ነው የራስ ማድረግ፣ በቃ ልጅን የራስሽ ስታረጊው ስትቀርቢው ከእናትነት አልፈሽ ደግሞ እህት ወንድም ስትሆኚው ልጅ ያለውን ነገር የውስጡን ገበናውን መናገር ስለሚችል እንደዛ ነበር እኔ ከነሱ ጋር የማሳልፈው ጊዜን ከነሱ ጋር በቃ በመቀራረብ፣ አብረን በማውራት፣ አብረን በመመካከር፣ እንደገና መንፈሳዊ ህይወታቸውን እንዲያሳድጉ፣ ቤተክርስቲያን እንዲሄዱ፣ ህይወታቸውን እንዲቀይሩ፣ ነገ ሌላ ቀን ነው። እኔ የኖርኩትን እኔ የለፋሁትን ነገር አይደለም ማየት ያለባችሁ። እናንተ የተሻለ ኑሮ አላችሁ፣ ከፊት ለፊት የተሻለ እድል አላችሁ። ስለዚህ ወደዛ እድል ለመድረስ የግድ ራሳችሁን በቃ በማይሆን ነገር ውስጥ ተጠላልፋችሁ መቆየት የለባችሁም እና የማይሆን ጓደኛም ካላችሁ ቶሎ ብላችሁ ከዛ መለየት መቻል አለባችሁ የሚለው ምክር እመክራቸዋለሁ እና ይሰሙኛል። አሁን ላይ ምን አለ መሰለሽ፣ ሰዎች ልጆቻቸውን አያዩ። በጣም ብዙ ቤተሰብ ገንዘብ ይሰጣል፣ የተለያዩ ማቴሪያሎችን ያደርጋል። ከልጁ ጋር ግን ጊዜ የለውም አብሮ የሚያሳልፍበት። የልጅ ፍቅር ያስፈልጋል። ልጅ ፍቅር ይፈልጋል፣ ፍቅር ይፈልጋል። ያንን ፍቅር ካልሰጠሽው፣ እየተቆጣሽም ፍቅር መስጠት አለብሽ፣ እየገሰጥሽውም ፍቅር መስጠት አለብሽ። ቁጭ ብሎ ከቤተሰብ ጋር የሚያሳልፍበት ጊዜ ያስፈልገዋል ለልጅ። ያ ካልሆነ በጣም ከባድ ነው። ጊዜውን ስናየው ደግሞ ብዙ ወጣቶች እኔ ጋር ይመጣሉ በሚገርም ሁኔታ። አሁን እኔ በምሰራበት በጣም ወንዶችም ሴቶችም ያላቸውን ነገር ይነግሩኛል፣ ያዋሩኛል። እኔ በሕግም ተምሬያለሁ፣ እነሱን እያስተማርኩኝ የሕግ ዲፕሎማም ወስጃለሁ እና ያው ከሕግም አንጻር የተለያዩ ነገሮችን ትንሽ እንደማማከርም ነገር አረጋለሁ እና ይመጣሉ። በጣም ብዙ ወጣቶች ሴቶችም ወንዶችም ይመጣሉ፣ ይነግሩኛል እና ያለውን ነገር ቤተሰብ ምንም check አያደርገንም፣ እኛ የት እንዳለን እንኳ አያውቅም የሚሉ ወጣቶች አሉ። ቤተሰብ ማየት አለበት ልጁን። የት ነው የሚውለው? ከማን ጋር ነው የሚውለው? ምንድን ነው እየሰራ የሚውለው? ማን ነው ጓደኛው? ይሄ ማቅረብ ያስፈልጋል። እንደ ጓደኛ ልጅን ማቅረብ ያስፈልጋል። ያን ካላደረግን ጊዜው ከባድ ነው። ብዙ የሚያባብሉ ብዙ ደስ የማይሉ ነገሮች ለልጆች አሁን ክፍት ናቸው። ያው ቴክኖሎጂው በራሱ ልጅን የሚያጠፋ ነው። በዚህ ሰዓት ሞባይሉ አለ፣ ኢንተርኔቱ አለ። እነዛ ነገሮች በጣም ብዙ challenge እየገጠመን ነው አሁን ላይ ያለ ነው። ቤተሰብ በተለይ አሁን ብዙ challenge እየገጠመን ነው ያለውና ግን ልጅን ማቅረብ በቃ ወደ ራስሽ አቅርበሽ ልጄ ምንድን ነው እየሰራ የዋለው? ዛሬ ምን እያደረክ ነው የዋልከው? ቤተ ክርስቲያን ሄደሃል? እንዴት ነው? ምን ተማርክ? ምን አየህ? ምን ያላስደሰተህ ነገር አለ? እያልን ካልጠየቅነው በስተቀረ የት እንደዋለ፣ የት እንደሚያድር፣ የት እንደሚያሳልፍ፣ ከማን ጋር እንደሚያሳልፍ የማናቅ ከሆነ ልጆቻችንን አናቃቸው። ፍቅርም ሳንሰጣቸው በዛው ይጠፉብናል ማለት ነውና ከዚህ አንጻር እኔ ለወላጅ የምለው አቅርቧቸው፣ ልጆቻችሁን ወደ ራሳቸው ማቅረብ፣ ማየት፣ በቃ ልጆቻቸው የት ናቸው የሚለውን ነገር ማየት። ገንዘብ አይደለም ለልጅ የሚያስፈልገው ዛሬ ላይ ገንዘብ በጣም ገዳይ ነው።
እኛ ምን ያህል ገንዘብን ለማግኘት እንደለፋን እኛ እናውቃለን አይደለ? ዛሬ ላይ ያንን ለፍተን ያመጣነውን ገንዘብ እንደ ለዚህኛውም ለዛኛውም እንዲያድርግ ብሎ ከመስጠት ምንድን ነው የሚያደርግበት? ይሄ ልጅ ምንድን ነው የሚያደርግበት? አንድ ገንዘብ ስትሰጪው ልጁ ምንድን ነው የሚያደርግበት የሚለውን ነገር ማሰብ ያስፈልጋል። እና ብዙ ወላጆች ይህንን አናስብም። ዝም ብለን ስላለን እንሰጣለን። በቃ ስላለን ለልጆቻችን እንደፈለግን ማድረግ አለብን። የፈለጉትን ነገር ደግሞ ማድረግ አይቻልም። ደግሞ የፈለጉትን ነገር ካደረግን ደግሞ ጉዳቱንም ማሰብ ያስፈልጋል። እና ይሄንን ብዙ ጊዜ አንረዳም። እና ለወላጆች ይሄንን እንዲረዱ ነው የምለው። አሁን በዚህ ዘመን ይሄንን መረዳት አለባቸው። ልጆቻቸውን ለማሳደግ አንደኛ መቅረብ፣ ከልጆቻቸው ጋር deeply ያላቸውን የውስጣቸው መረዳት፣ ሁለተኛ ደግሞ even ገንዘብ የሚሰጧቸውን ነገሮች በትክክል ለልጆቻቸው እንዴት መስጠት እንደሚገባቸው ማሰብ፣ እንደገና ደግሞ የተሰጠው ገንዘብ የት ነው የዋለው፣ በምን ላይ ነው የዋለው፣ ምን ሰሩበት፣ ምን አደረጉበት የሚለውንም ጥያቄ መጠየቅ ያስፈልጋል። ይህንን ምክር እመክራለሁ።